የቤት ኪራይ ውል አከራዮች ከፍተኛ ጭማሪ እያደረጉ መሆኑ ተከራዮችን አስጨንቋል ተባለ። ሶማሌና አፋርን ጨምሮ በአራት ክልሎች ስድስተኛው ዙር ምርጫ ሊካሄድ ነው። የሰብአዊ መብት ተሟጋቾች በኢትዮጵያ ስራቸውን መስራት አልቻሉም ሲል ዓለም አቀፉ የሰብአዊ መብት ድርጅት ጥምረት አስታወቀ። ጤና ይስጥልን የተወደዳችሁ ተከታታዮቻችን፣ እነኚህንና ሌሎችንም ከልዩ ልዩ ምንጮች ያሰባሰብናቸውን ዜናና መረጃዎች እንደሚከተለው ወደ እናንተ እናደርሳለን። አብራችሁን ቆዩ። የቤት ኪራይ ውል አከራዮች ከፍተኛ ጭማሪ እያደረጉ መሆኑ ተከራዮችን አስጨንቋል ተባለ። መንግስት የመኖሪያ ቤት የኪራይ ዋጋ መናርን ለማስተካከል በመጋቢት ወር 2016 ዓመተ ምህረት የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅን ማጽደቁ ይታወሳል። አዋጁ የተመዘገበ የቤት ኪራይና ውል የተፈጸመበት የኪራይ ዋጋ ለ2 ዓመት ይጸናል ይላል። በአዋጁ መሰረት የከተማ አስተዳደሩ የውል ምዝገባ ማካሄድ የጀመረ ሲሆን ምዝገባው በአንድ ወር ውስጥ እንደሚጠናቀቅም ተመላክቷል። ይሁንና በርካታ አከራዮች ለሚቀጥሉት 2 ዓመታት የኪራይ ዋጋ መጨመር አንችልም በማለት አሁን ከፍተኛ የኪራይ ዋጋ ጭማሪ እያደረጉ መሆናቸውን ቅሬታ አቅራቢዎች ይናገራሉ። ከቅሬታ አቅራቢዎች መካከል ላፍቶ አካባቢ የሚገኝ ኮንዶሚኒየም ተከራይታ የምትኖርና ስሟን መግለጽ ያልፈለገች ተከራይ የውል ምዝገባው ከተጀመረ በኋላ 20 ሺህ ብር ትከፍልበት የነበረው ቤት 30 ሺህ ብር እንድትከፍል እንደተነገራት ገልጻለች። በተመሳሳይ በፊት ይከፍሉት ከነበረው የቤት ኪራይ ዋጋ በእጥፍ የተጨመረባቸው ሌላ ግለሰብ ይህ የተፈጠረው በሕጉ ላይ ባለው ክፍተት ምክንያት ነው ይላሉ። አዋጁ የኪራይ ዋጋውን በካሬ ሜትር መክፈል እንዲቻል ቢደነግግ ወይም የኪራይ ውሉን ስንፈራረም አንድ ተከራይ መጨመር ያለበትን ዋጋ መጠን ቢያሳውቅ አሁን የሚነሱ ቅሬታዎች አይቀርቡም ነበር ብለዋል። አሁን የተነሳው ቅሬታ ወደፊትም በአከራይና ተከራይ መካከል አለመግባባት እንዲፈጠር ምክንያት ይሆናል ሲሉ ገልጸዋል። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅን ተግባራዊ ለማድረግ የአዲስ አበባ ከተማ አስተዳደር የመኖሪያ ቤት ኪራይ ቁጥጥርና አስተዳደር መመሪያ ቁጥር 7/2016 አውጥቷል። የጽህፈት ቤቱ ውል መዝጋቢ ባለሙያ አከራይና ተከራይ ውሉን በፈቃዳቸው የሚዋዋሉ መሆኑን ማረጋገጥ እንደሚኖርበትም በመመሪያው ተመላክቷል። በተጨማሪም አከራይና ተከራይ ለምዝገባ የሚያቀርቡት የመኖሪያ ቤት ኪራይ ውል የዋጋ ጭማሪ ካለው የከተማ አስተዳደሩ የቤቶች ልማትና አስተዳደር ቢሮ በሚያወጣው የዋጋ ጭማሪ ተመን መሰረት የተደረገ መሆኑን የወረዳው ጽሕፈት ቤት እንዲያረጋግጥ የተደነገገ ሲሆን በተመዘገበው ውል ከሰፈረው የመኖሪያ ቤት ኪራይ ዋጋ በላይ ክፍያ ሲፈጸምም ለወረዳው ጽሕፈት ቤት በአካል በመቅረብ በስልክ ወይም በሌላ በማናቸውም የመገናኛ ዘዴዎች ለተቆጣጣሪው አካል ቅሬታውን ሊያቀርብ እንደሚችል ተገልጿል። የአዲስ አበባ ከተማ አስተዳደር የቤቶች ልማትና አስተዳደር ቢሮ የሕዝብ ግንኙነት ዳይሬክተር ወይዘሮ የንጋት ኮከብ አባቡ የውል ምዝገባው የሚካሄደው በአከራይና በተከራይ ስምምነት ብቻ መሆኑን ገልጸዋል። ምዝገባው የሚካሄደው አከራይና ተከራይ በተስማሙበት ነው። ካልተስማሙ ምዝገባውን አናካሂድም ከማለት ባለፈ ግን ቢሮው ሌላ መፍትሄ ይኑረው ወይም አይኑረው የተናገሩት ነገር የለም። ሶማሌና አፋርን ጨምሮ በአራት ክልሎች ስድስተኛው ዙር ምርጫ ሊካሄድ ነው። በ2014 ዓ.ም ጠቅላላ ሀገራዊ ምርጫ ተካሂዶ ገዢው ፓርቲ በጸጥታና ሌሎች ችግሮች ምክንያት የስድስተኛው ዙር ጠቅላላ ምርጫ ባልተከናወነባቸው ሶማሌ፣ ማዕከላዊ ኢትዮጵያ፣ ቤኒሻንጉልና አፋር ክልሎች የፊታችን ሰኔ 16 2016 እንደሚከናወን ተገልጿል። የዲሞክራሲ ጉዳዮች ቋሚ ኮሚቴ የብሔራዊ ምርጫ ቦርድን የስድስተኛውን የድጋሚና ቀሪ ምርጫ የዝግጅት ስራዎችንና አጠቃላይ የስራ አፈጻጸምን ተመልክቷል። በአራቱ ክልሎች ምርጫ ባልተካሄደባቸው 29 የምርጫ ክልሎች በሚካሄደው የድጋሚና ቀሪ ምርጫ ከ1258 በላይ የምርጫ ጣቢያዎች መዘጋጀታቸውን የብሔራዊ ምርጫ ቦርድ ዋና ሰብሳቢ ወይዘሮ ሜላትወርቅ ኃይሉ ገልጸዋል። የመራጮች ምዝገባ ሰነድ በጠፋባቸው የምርጫ ጣቢያዎች የመራጮች ምዝገባ መከናወኑንና ከ1 ሚሊዮን በላይ መራጮች እንደሚሳተፉም ሰብሳቢዋ ገልጸዋል። በምርጫው የምርጫ አካባቢያቸውን በሕዝብ ተወካዮችና በክልል ምክር ቤት የሚወክሉ 380 እጩዎች መመዝገባቸውንና 76ቱ ሴቶች መሆናቸውን ቦርዱ አስታውቋል። ምርጫው የሚካሄድባቸው ገለልተኛ ቦታዎች መመረጣቸውንና 6380 የምርጫ አስፈጻሚዎች እንደሚሳተፉም ተገልጿል። ምርጫውን ነፃና ተአማኒ ለማድረግ የምርጫ ታዛቢዎች በበቂ ሁኔታ መመደባቸውንና የቅሬታ ማቅረቢያ መንገዶችም ተዘጋጅተዋል ተብሏል። በ2014 ምርጫ ባልተካሄደባቸው አካባቢዎች በሰኔ 16 መራጮች ድምጻቸውን እንደሚሰጡ የሚጠበቅ ቢሆንም አሁንም በእነዚህ ቦታዎች ሙሉ በሙሉ የጸጥታ ሁኔታ አስጊ በመሆኑ ምርጫው በተጠበቀው ሁኔታ በሰላማዊ መንገድ መካሄድ ስለመቻሉ ግን አጠራጣሪ እንደሆነ የተለያዩ ታዛቢዎች ይናገራሉ። በተለይም ከሰሞኑ በአፋርና ሶማሌ ክልሎች የድንበር አካባቢዎች ላይ ባሉ ነዋሪዎች መካከል ግጭቶች እየተካሄዱ በርካታ ሰዎች መገደላቸው በቀጠናው ያለውን ከባድ ውጥረት የሚያመላክት ነው ተብሏል። ይህን አስመልክቶ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አርብ ምሽት ባወጣው መግለጫ በክልሎቹ አዋሳኝ አካባቢዎች ስለሚካሄዱ በጦር መሳሪያ የተደገፉ ግጭቶች፣ በሰላማዊ ሰዎች ላይ ስለሚደርሱ ጉዳቶችና መፈናቀሎች በተመለከተ አሳሳቢ የሆኑ ሪፖርቶች እየደረሱት መሆኑን አመላክቷል። ባሳለፍነው ሚያዝያ ወር በሁለቱ ክልሎች መካከል ግጭቶችን ለማስወገድ ከስምምነት ተደርሶ እንደነበር ያስታወሰው ኮሚሽኑ ከግንቦት መጨረሻ ሳምንት አንስቶ በተቀሰቀሱት ግጭቶች ምክንያት በግልና በሕዝብ ንብረቶች ላይ ጉዳቶች ስለመድረሳቸው አቤቱታዎችንና ሪፖርቶችን ሲቀበል መቆየቱን ገልጿል። የአፋርና የሶማሊያ አስተዳደርና የጸጥታ ባለስልጣናት በተጠቀሰው ጊዜ በክልሎቹ የጸጥታ ኃይሎች መካከል አልፎ አልፎ ግጭቶች ተካሂደው በሰላማዊ ሰዎች ላይ ጉዳትና መፈናቀል መድረሱን ለኮሚሽኑ ማረጋገጣቸውንም ኢሰመኮ ጠቅሷል። በሶማሌና አፋር ክልሎች አጎራባች አካባቢዎች ባሉ ቦታዎች በሁለቱም ክልሎች ለረጅም ጊዜ የይገባኛል ጥያቄ የሚነሳ ሲሆን በተለያዩ ጊዜያት ተደጋጋሚ ግጭቶች እያጋጠሙ ሁለቱም ወገኖች አንዳቸው ሌላኛቸውን ሲከሱ ቆይተዋል ያለው ሪፖርቱ፣ ነገር ግን ይህንን ተደጋጋሚ ግጭት ለማስቆም በክልል ባለስልጣናት፣ በማህበረሰብና በሃይማኖት መሪዎች አማካኝነት በተደረገ ንግግር በቅርቡ ስምምነት ተደርሶ ዳግም ግጭት አይፈጠርም የሚል ተስፋ በሁለቱም ወገኖች በኩል ተፈጥሮ ቆይቶ ነበር። አብዛኛው አርብቶ አደር የሆነ ማህበረሰብ በሚገኝባቸው በአፋርና ሶማሌ ክልሎች ውስጥ ባሉ እንቅስቃሴዎች ምክንያት በነዋሪዎች መካከል በግንቦት ወር መጨረሻ ግጭቶች ተቀስቅሰዋል። በሁለቱም ክልሎች በኩል ግጭቱ ከነዋሪዎች ባሻገር የክልሎቹ የጸጥታ ኃይሎች ተሳትፎበታል የሚል መረጃዎችም ከስፍራው ተደምጠዋል። በተጨማሪም በግጭቶቹ ከሁለቱም ወገኖች የተለያዩ ቁጥሮች የተሰጡባቸው የሰዎች ሕይወት መጥፋቱንም ጨምረው ገልጸዋል። የሶማሌ የአገር ሽማግሌ የሆኑት ሀጂ አሊ ሙሳ ሐሰን እንደተናገሩት ግጭቱ ለቀናት የዘለቀ መሆኑንና በጦር መሳሪያ የታገዘ መሆኑን በመጥቀስ በአንድ ቀን ብቻ 15 ሰዎች መሞታቸውን እንደሚያውቁ ተናግረዋል። በአፋር በኩል ነዋሪ የሆኑት አቶ ያሲን አህመድም ግጭቱ በታጠቁ የክልል ኃይሎች መካከል በተለያዩ አካባቢዎች ለቀናት መካሄዱንና በውል ቁጥሩን በማያውቁት የሰው ሕይወት ላይ ጉዳት መድረሱን ገልጸዋል። የሁለቱም ክልል ነዋሪዎች ለግጭቱ ምክንያት የሆነው ለዘመናት የዘለቀ የይዞታ ይገባኛል እንደሆነ በመጥቀስ አንደኛው ክልል ወደ ሌላኛው ዘልቆ በመግባት ቦታዎችን የመውሰድ ፍላጎት አለው ወይም ይዟል የሚል መሆኑን ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ግጭቱን በተመለከተ ባወጣው መግለጫ ላይ በሰውም ሆነ በንብረት ላይ ስለደረሰው ጉዳት በአሃዝ ያመላከተው ነገር የለም። ኮሚሽኑ በሁለቱ ክልሎች በኩል ለግጭቱ በዘላቂነት መፍትሄ ለመስጠት ፍላጎት እንዳለ አመልክቶ የተፈጠረውን ችግር በአስቸኳይ ለማስቆም ከፌዴራል መንግስቱ በኩል ተጨማሪ ጥረቶችና ድጋፍ እንደሚያስፈልግ እንዲሁም ሁሉም ወገኖች ግጭቱ እንዳይባባስና ሰላማዊ ሰዎች እንዳይጎዱ እንዲያደርጉ የኢሰመኮ ምክትል ዋና ኮሚሽነር ራኬብ መሰለ ጥሪ አቅርበዋል።
35 ቅድመ አንደኛና አንደኛ እንዲሁም 4 እና 5 የሚሆኑ ሁለተኛ ደረጃ ትምህርት ቤቶች በሚቀጥለው 2017 ትምህርት እንዳይሰጡ እገዳ ተጥሎባቸዋል። ፍቃዳቸው ተነስቷል ማለት ነው።
በአዲስ አበባ የ41 ትምህርት ቤቶች ፈቃድ ተሰረዘ። የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን የ41 ትምህርት ቤቶች ፈቃድ መሰረዙን አስታወቀ። ፈቃዳቸው የተሰረዘው ትምህርት ቤቶች የትምህርት ፖሊሲውን ባለመጠበቅና መስፈርቱን ባለማሟላታቸው ነው ብሏል ባለስልጣኑ። ባለስልጣኑ በ2017 ዓ.ም የትምህርት ዘመን ተማሪዎችን መዝግበው የሚያስተምሩ ትምህርት ቤቶችና ፈቃዳቸው የተሰረዘ የትምህርት ተቋማትን ይፋ አድርጓል። ከእነዚህም ትምህርት ቤቶች መካከል የካ፣ ልደታ ጉለሌና ንፋስ ስልክ ክፍለ ከተማ የሚገኙ የጊብሰን ትምህርት ቤቶች፣ የቅዱስ ሚካኤል 5 ትምህርት ቤቶች፣ የካ አፖሎ ትምህርት ቤት ይገኙበታል ተብሏል። በዚህም በ2017 ዓ.ም የትምህርት ዘመን ተማሪዎችን መዝግበው የሚያስተምሩ ትምህርት ቤቶች 1332 ሲሆኑ የማስተማር ፍቃድ እንደተሰጣቸውም ገልጿል። በሌላ በኩል 43 ትምህርት ቤቶች በራሳቸው ጊዜ መቀጠል ስላልቻሉ ፈቃዳቸው ተሰርዟል መባሉን የባለስልጣኑ መረጃ አመላክቷል። እንዲሁም 150 ትምህርት ቤቶች ጉዳያቸው በሂደት ላይ መሆኑንና ወደፊት እንደሚገለጽ ተጠቁሟል። 41 ትምህርት ቤቶች ደግሞ የትምህርት ፖሊሲውን ባለመጠበቅና መስፈርቱን ባለማሟላታቸው ፈቃዳቸው መሰረዙን መረጃዎች ጠቁመዋል። እገዳ በተጣለባቸው ትምህርት ቤቶች ይማሩ የነበሩ ተማሪዎች በመኖሪያ አቅራቢያቸው በሚገኙ የግልና የመንግስት ትምህርት ቤቶች ያለምንም ተጨማሪ ክፍያ እንዲስተናገዱ ይደረጋልም ተብሏል።
ንፋስ ስልክ የሚገኙት መቅረዝ፣ ንፋስ ስልክ የሚገኘው ማብስ፣ ንፋስ ስልክ የሚገኘው ፍኖተ ሎዛ፣ ንፋስ ስልክ የሚገኘው አይጎዳን ትምህርት ቤት፣ ንፋስ ስልክ የሚገኘው ሁሉ ዓለም ትምህርት ቤት በተመሳሳይ በሚቀጥለው 2017 ዓ.ም ትምህርት መስጠት አይችሉም።
የሰብአዊ መብት ተሟጋቾች በኢትዮጵያ ስራቸውን መስራት አልቻሉም ሲል ዓለም አቀፉ የሰብአዊ መብት ድርጅቶች ጥምረት አስታወቀ። የኢትዮጵያ ባለስልጣናት ተባብሶ የቀጠለውን በሲቪክ ተቋማትና ገለልተኛ የሀገር ውስጥ የሰብአዊ መብት ድርጅቶች ላይ የሚደርስ ጫና እንዲያቆሙ ዓለም አቀፍ ጥምረቱ ጠይቋል። አምስት ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች እንዳሳሰቡት በአካላዊና ዲጂታል ክትትል፣ የቃል ትንኮሳ፣ ማስፈራራትና አስደንጋጭ ምልክት መላክ እንዲሁም የሰብአዊ መብት ተሟጋች ድርጅቶች ስራቸውን እንዳይሰሩ መከልከል በሀገሪቱ ተስፋፍቷል። ከቅርብ ወራት ወዲህ የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉን ጨምሮ በሀገሪቱ ውስጥ ባሉ ታዋቂ የኢትዮጵያ ሰብአዊ መብት ተሟጋች ድርጅቶች ላይ የኢትዮጵያ የደህንነትና የስለላ ኃይሎች ወከባና ማስፈራሪያ ጨምረዋል ሲሉም ድርጅቶቹ ገልጸዋል። የኢትዮጵያ ሚዲያ ባለሙያዎች ስብስብ የሆነው የኢትዮጵያ ፕሬስ ነጻነት ተሟጋቾች ጥምረት በቅርቡ እንዳስታወቀው ከፈረንጆቹ 2019 ጀምሮ ብቻ 200 የሚደርሱ ጋዜጠኞች የታሰሩ ሲሆን የኢትዮጵያ ባለስልጣናት ገለልተኛ ምርመራንና ትችትን ለማፈን ሀሳብን በነጻነት የመግለጽ መሰረታዊ መብቶችን በግልጽ በመጣስ ከፍተኛ እርምጃ ሄደዋል ሲሉ ድርጅቶቹ አስታውቀዋል። ኢትዮጵያ ውስጥ ያሉ የሰብአዊ መብት ተሟጋች ድርጅቶች በቀልን ሳይፈሩ ስራቸውን ማከናወን እንዲችሉ መደረግ አለበት ሲሉም አሳስበዋል። የዓለም ጸረ ሰብአዊ ስቃይ ድርጅት፣ ዓለም አቀፉ የሰብአዊ መብት ፌዴሬሽን፣ ሂውማን ራይትስ ዎች፣ ፍሮንትላይን ዲፌንደርስ እና አምነስቲ ኢንተርናሽናል የተባሉ ድርጅቶች በጋራ እንደገለጹት የኢትዮጵያ ባለስልጣናት የተጣለባቸውን የሰብአዊ መብት ግዴታዎች የኢትዮጵያ ሕገ መንግስትን፣ የአፍሪካ የሰብአዊና ሕዝቦች መብቶች ቻርተርን፣ የስቃይና ሌሎች የጭካኔ ኢሰብአዊ ወይም አዋራጅ ኮንቬንሽኖችን፣ የሲቪልና የፖለቲካ ዓለም አቀፍ የመብት ቃል ኪዳንንና ሀሳብን በነጻነት የመግለጽ መብትን የማክበር፣ የመጠበቅና የማስከበር ግዴታ አለበት ብለዋል።
ማህሌት ተኽላይ ብመጋቢት 10 2016 ናይ ቋንቋ ትምህርቲ ክትመሃር።
በመጨረሻም ታዳጊዋ ሞታ ተገኘች። ለ3 ወራት ጠፍታ የነበረችው ታዳጊ ማህሌት ተክላይ ሕይወቷ አልፎ ተገኘ። የ16 ዓመቷ ታዳጊ ማህሌት ተክላይ መጋቢት 10 ቀን 2016 ከመኖሪያ ቤቷ ወደ ትምህርት በወጣችበት መታገቷ ተሰምቶ ነበር። ታዳጊዋ ከ3 ወራት ፍለጋ በኋላ ሕይወቷ አልፎ መገኘቱን የአድዋ ከተማ ፖሊስ አዛዥ ተስፋዬ አማረ ተናግረዋል። አቶ ተስፋዬ የታዳጊዋን ህልፈት ከማረጋገጣቸው ውጪ ገዳይ ናቸው ተብለው የተጠረጠሩ ሰዎች በቁጥጥር ስር መዋላቸውንም ተናግረዋል። ሆኖም ምን ያህል ሰዎች በቁጥጥር ስር ስለመዋላቸው የተናገሩት ነገር የለም። ታዳጊዋ ማህሌት ተክላይ በዕለቱ ከቀኑ 11 ሰዓት ከ30 አካባቢ ነበር የቋንቋ ትምህርቷን ለመከታተል በወጣችበት የጠፋችው። ማህሌት ምሽቱን በተንቀሳቃሽ ስልኳ ወደ አባቷ በመደወል መታገቷን የሚያመላክት መረጃ ሰጥታ አጋቾቿም 3 ሚሊዮን ብር ጠይቀው እንደነበር መዘገቡ አይዘነጋም። የታዳጊዋ ማህሌት ተክላይ አስከሬን በዛው አድዋ ከተማ ጭላ በተሰኘ አካባቢ መገኘቱም ተሰምቷል። ፖሊስ ተጠርጣሪዎቹ ላይ ተጨማሪ ምርመራ እንደሚያደርግም የአድዋ ከተማ ፖሊስ አዛዡ ተስፋዬ አማረ ጨምረው ተናግረዋል። ውድ ተከታታዮቻችን ከልዩ ልዩ ምንጮች ያሰባሰብናቸው ዜናና መረጃዎች እነኚህን ይመስሉ ነበር። አብራችሁን ስለነበራችሁ አመሰገን። ሰላም።